ዛሬ አባት ሴት ልጁን ለ24 ዓመታት አስሮ አስገድዶ እየደፈረና እያሰቃየ የቆየበትን ዘግናኝ ሕይወት የሚያሳየውንና በእውነተኛ ታሪክ ላይ የተመሰረተውን The Girl in the Basement የተሰኘውን ፊልም አብረን እናያለን። በአሁኑ ሰዓት እነዚህ ሰዎች በምን ሁኔታ ላይ እንደሚገኙ መጨረሻ ላይ ነግራችኋለሁ። Subscribe እና like በማድረግ ቤተሰብ እየሆናችሁ ምርጥ ምርጥ ፊልሞችን በነጻ ኮምኩሙ። መልካም ቆይታ። እደግመዋለሁ፣ ይህ እውነተኛ ታሪክ ነው። የ17 ዓመቷ ሳራና እህቷ ኤሚ ከአባታቸው ዶንና ከእናታቸው አይሪን ጋር በሰላም እራታቸውን እየተመገቡ ነበር። ሳራ ከጓደኞቿ ጋር ፓርቲ ለመሄድ ፍቃድ ስትጠይቀው አባቷ ዶን ተቆጥቶ የከለከላት ቢሆንም ሳራ ግን ሌሊት ላይ ተደብቃ ከወንድ ጓደኛዋ ጋር ተያይዛ ወጣች። በኋላ ላይ ወላጆቿ በክፍሏ ውስጥ አለመኖሯን ሲረዱ በተለይ አባቷ ከፍተኛ ብስጭት ውስጥ ይገባል። ሳራ በዚህ ሰዓት ሀገር አማን ብላ እየጨፈረች የነበረ ሲሆን ከፍቅረኛዋ ክሪስ ጋር ነጠል ብለው ጣፋጭ የፍቅር ጊዜን ካሳለፉ በኋላ በጠዋት ወደ ቤቷ አመራች። ቤት እንደደረሰችም እስክትመጣ ቁጭ ብሎ ከጠበቃት አባቷ ጋር ከባድ ጭቅጭቅ ውስጥ ከገቡ በኋላ ልክ 18 ዓመት እንደሞላት ከዚህ ቤተሰብ ተለይታ እንደምትወጣ ምላ ወደ ውስጥ ገባች። በማግስቱም አልጋ ላይ ሳራ ለእናቷና ለእህቷ የተለያዩ ቦታዎች እየተዘዋወረች በነፃነት መኖር እንደምታስብና የአባታቸው ቁጥጥር ግን በጣም እንዳማረራት ትነግራቸዋለች። ይህን ስትል ተደብቆ የሰማው አባቷም በፍጥነት በሚስጥር ወዳሰራው የቤታቸው የታችኛው ክፍል አምርቶ በሐሳብ መብሰልሰልና ማቀድ ይጀምራል። ከ3 ወራት በኋላ ሳራ የ high school ትምህርቷን አጠናቀቀች። ታዲያ አንድ ቀን የሳራ እናት አይሪን ከቤት ስትወጣ ጠብቆ የሳራ አባት ልጁን አንድ ሳጥን ወደ basement ውስጥ ለማስገባት እንድታግዘው ይጠይቃታል። ከታች ያለው የሚስጥር ክፍሉን ሲከፍተውም ሳራ ባየችው ነገር ተደንቃ ምንነቱን ስትጠይቀው ክፍሉ የተሰራው ከነሱ በፊት የቤቱ ባለቤት በነበረው ሰው መሆኑንና ከቦምብ ድብደባ ለማምለጥ ታስቦ የተሰራ መሆኑን ነገራት። ከገባች በኋላ ግን በድንገት ሳታስበው በፍጥነት በሩን ዘግቶባት ሄደ። እጅግ በጣም የፈራችው ሳራ ብዙ ብትጮህና ብትጣራም ክፍሉ ግን sound proof በመሆኑ የሚሰማት ሰው አልነበረም። ክፍሉ ምንም አይነት መስኮት የሌለው ሲሆን አንድ የሻወርና አንድ የእጅ መታጠቢያ ብቻ ይታያል። ተሸክመው የመጡትን ሳጥን ስትከፍተውም በልብስና የንጽህና መጠበቂያዎች የተሞላ መሆኑን አስተዋለች። እየመሸ ሲመጣ የሳራ እናትና እህት በመጨነቃቸው ለፖሊስ ሲደውሉ የሰራውን የሚያውቀው ዶንም አብሯቸው ማስመሰሉን ተያያዘው። ቀናቶች አለፉ። ሳራ ለመውጣት ብዙ ብትሞክርም ሊሳካላት ግን አልቻለም። በአራተኛው ቀን የሳራ አባት ሊጎበኛት መጣ። ከበሩ ጀርባ ተደብቃ የነበረችው ሳራ ገፍትራው ለመውጣት ብትችልም ሌላ ሁለተኛ በር መኖሩን ግን አላወቀችም ነበር። በድርጊቷ የተበሳጨው አባቷ ዶንም ጸጉሯን ይዞ እየጎተተ ወደ ውስጥ መለሳት። ግራ የገባትና የተጨነቀችው ሳራ ለምን እዚህ ውስጥ እንዳሰራት ስትጠይቀውም ለእስከዛሬው ንቀቷና ታዛዥ ባለመሆኗ ቅጣትና ትምህርት እንደሚሆናት ከነገራት በኋላ የገዛ አባቷ በሩን አስደግፎ አስገድዶ ደፈራት። በቤታቸው የተገኘው መርማሪ ፖሊስ ልጃቸው ምናልባት እንዳለችው ነፃነቷን ፍለጋ ወደ ሌላ ሀገር ሄዳ ይሆናል የሚል መላምቱን ቢያስቀምጥም እናቷ አይሪን ግን ቢያንስ ለእሷ ሳትነግራት እንደማትሄድ በእርግጠኝነት ትነግረዋለች። ይህ ሲሆን ሳራ በታችኛው ክፍል ውስጥ ሆና እያለቀሰችና ስለ ፍቅረኛዋ ክሪስም እያሰበች ነበር። በማግስቱ ፍቅረኛዋ ክሪስ እሷን ፍለጋ ቢመጣም አባቷ ዶን ግን ስቲቭ ከተባለ የጎረቤታቸው ልጅ ጋር ተያይዛ መጥፋቷን ነግሮት ልቡን ሰብሮ ሸኘው። ከ12 ቀናት በኋላ ሳራ እዛው በታሰረችበት የ18ኛ ዓመት ልደቷን እንድታከብር አባቷ ዶን አንድ ትንሽ ኬክና አጭር ቀይ ቀሚስ ይዞላት መጣ። ከልብስ ይልቅ የግድግዳ ሰዓት ብታገኝ እንደምትመርጥ ስትነግረው ከእንግዲህ የፈለገችውን ለማግኘት በቅድሚያ የፈለገውን ማድረግ እንዳለባት ነገራት። በስሙ ዶን እያለች እንጂ አባዬ ብላ እንዳትጠራውም አዘዛት። ፈቃደኛ አልሆን ስትለውም ጨካኙ ዶን አሁንም በድጋሜ እየደበደበ አስገድዶ ደፈራት። በዚሁ መልኩ አንድ ዓመት አለፈ። ሳራ ከአባቷ ጸንሳለች። ቀኗ ሲደርስም ዶን ባመጣላት የእርግዝና መጽሐፍ ታግዛ ብቻዋን አምጣ ሴት ልጅ ተገላገለች። ስሟንም ማሪ አለቻት። አስከፊው ሕይወት በዚሁ መልክ ቀጥሎ በአራተኛው ዓመት ላይ ሳራ በድጋሜ ጸነሰች። ዶንም ከመሰረታቸው ሁለት ቤተሰቦች ጋር እላይና ታች እያፈራረቀ በድብቅ መኖሩን ቀጠለ። በሐዘን የተጎዳችው የሳራ እናት ልጃቸውን ፍለጋ የግል መርማሪ ለመቅጠር ባሏን ብትጠይቀውም ዶን ግን ጠግባ የሄደች ልጃቸውን ለመፈለግ እስካሁን በጣም ብዙ ብር እንዳባከኑ በመግለጽ ሐሳቧን ውድቅ ያደርግባታል። ያን ዕለት ማታ ዶን የገና ስጦታ በማለት ለሳራና ማሪ ቴሌቪዥን ይዞላቸው መጣ። ሕይወት ቀጠለች። ሰባተኛ ዓመት ሳራ ሁለተኛ ልጇን ወልዳ ስሙንም ማይክል ብለዋለች። ፍቅረኛዋ ክሪስ አሁንም ተስፋ ሳይቆርጥ አዲስ ዜና ካለ ብሎ መረጃ ለመጠየቅ ሲመጣ እህቷ ኤሚን ያገኛታል። ያኔ አባቷ ከሌላ ወንድ ጋር ጠፍታለች ብሎ ዋሽቶት እንደነበር ከክሪስ የሰማችው ኤሚ አባቷን መጠርጠር ትጀምራለች።
ከእናቷ ጋር በመሆንም እስካሁን ደጋግሞ ስለዋሻቸው የተለያዩ ጉዳዮችና ስለ ሳራ መጥፋት የሚያውቀው ነገር እንዳለ በጥያቄ ቢያፋጡትም ከከባድ ጭቅጭቅ ውጪ ያተረፉት ነገር አልነበረም። በመሃል ዶን ተበሳጭቶ ሲወጣ ቁልፉን ሶፋ ላይ ረስቶት ስለነበር ኤሚ አንስታ ወደ ታችኛው ክፍል በመሄድ የምን ቁልፍ እንደሆነ ለማወቅ በየቦታው መሞከር ጀመረች። ብዙም ሳትቆይ ግን ዶን ሲመለስ አገኛትና ቁልፎቹን እንድትሰጠው ይጠይቃታል። ንዴትና ፍርሃት የወረራት ኤሚም እህቷ የጠፋችው በሱ ምክንያት እንደሆነ ነግራው እያለቀሰች ሄደች። ሳራ ሶስተኛ ልጅ ወለደች። ስሙንም ቶማስ አለችው። ይህን አዲስ ልጅ ግን እዚህ ማሳደግ እንደማትችል፣ ቦታ ስለሚጠባትና አቅምም ስለሌላት ወደ ውጪ እንዲወስድላት ዶንን በትህትና አግባባችው። ዶንም በጠዋት ሕፃኑ ቶማስን ሳራ ከጻፈችው ደብዳቤ ጋር በቅርጫት ውስጥ አድርጎ ቤታቸው በር ላይ በማስቀመጥ ሚስቱ አይሪን እንድታገኘው አደረገ። ደብዳቤው ልጁ የሳራ መሆኑንና ከፍቅረኛዋ ጋር ልጁን ለማሳደግ ስላቃታቸው አይሪን እንድታሳድግላት እንደምትፈልግ ይገልጻል። ዶንም እጅግ በጣም ግራ የተጋባ መስሎ ለመታየት ሞከረ። አያት ልጁን ስታነሳው ከማቀፊያው ስር ምስኪኗ ሳራ ከዶን ደብቃ ያስቀመጠችው እርዱኝ የሚል ትንሽ ወረቀት የነበረ ቢሆንም አይሪን ግን ሳታየው ቶማስን ብቻ ይዛ ወደ ውስጥ ገባች። የድረሱልኝ መልእክት ያለበትን ወረቀት ያገኘው ዶንም በንዴት ጦፎ ሳራ ጋር በመሄድ የስድብ ናዳ አወረደባት። ዓመታት ነጎዱ። ሳራም በምድር ቤት ውስጥ ከተዘጋባት 14 ዓመታት ተቆጠሩ። ትልቋ ልጅ ማሪ እያደገች ስትመጣ ዶን በውበቷ መማረክ ጀመረ። ይህን ያስተዋለችው ሳራ በእሷ ላይ የደረሰው በልጇም ላይ እንዳይደርስ በመስጋት ልጇን እንዳይነካባት በቁጣ ትናገረዋለች። በዚህ የተበሳጨው ዶንም ጥሏቸው ከወጣ በኋላ ንጹሕ አየር የሚያገኙበትን መስመር አቋርጦባቸው ስለሄደ ለሰዓታት በቂ አየር ለማግኘት ተቸገሩ። በዚህ መሃል ሳራና ማሪ ከሚያደርጉት ውይይት ማሪ አባቷ ዶን አያቷም ጭምር ስለመሆኑ እንደማታውቅ መረዳት ይቻላል። ተጨማሪ ዓመታት አለፉ። ተጥሎ የተገኘው ቶማስም አሁን ትልቅ ልጅ ሆኖ አያቱ በልጃቸው ናፍቆት ከሚደርስባቸው ሐዘን እንዲጽናኑ የተቻለውን ጥረት ሲያደርግ ይታያል። እናቱ ሳራ ግን አሁንም በምድር ቤት ውስጥ ከልጆቿ ጋር እንደተዘጋባት በስቃይ ኑሯን ትገፋለች። ድንገት አንድ ቀን በክፍላቸው ውስጥ ውሃ መንጠባጠብ ጀመረ። ሳራ ውሃው ከየት እንደመጣ ለማጣራት ስትሞክር ግድግዳው መበስበሱን ስላስተዋለች በማንኪያ ተጠቅማ ሲሚንቶውን በመቦርቦር ባገኘችው ክፍተት የባትሪዋን መብራት ወደ ውጪ ብልጭ ድርግም እያደረገች ማብራት ጀመረች። ድንገት ብርሃኑን ያየው ጎረቤታቸው ግን ራሱ ተጠግቶ ከማጣራት ይልቅ በር አንኳኩቶ ለዶን ነገረው። ዶንም ሰውየውን ከሸኘ በኋላ በንዴት ወደ ታችኛው ክፍል በመሄድ ሳራን ደበደባት። ሳራ በጊዜው በድጋሚ አርግዛ ስለነበር ከድብደባው ብዛት ድንገተኛ ምጥ ይመጣባትና በሕይወት የሌለ ልጅ ለመውለድ ትገደዳለች። ዶንም ልጁን በድብቅ ወስዶ ቀበረው። ዶን ሁሌም ወደ ታች በመጣ ቁጥር ልጆቹ ለምን ወደ ውጭ እንደማይወጡ ሲጠይቁት በእናታቸው መጥፎ ባህሪ የተነሳ እንደሆነ ይነግራቸዋል። ከዕለት ዕለት የልጆቿ ጭቅጭቅ የመረራት ሳራም አንድ ቀን ከአቅሟ በላይ ሲሆንባት በብስጭት በቤታቸው ውስጥ የነበረውን ዕቃ በሙሉ ሰባበረችው። ደክሟት መሬት ላይ ስትዘረር ግን ልጆቿ አዝነው ብርድ ልብስ ካለበሷት በኋላ ይቅርታ ጠየቋት። እሷም በጣም ተሰላችታ ስለነበርና እውነቱን የማወቂያ ዕድሜ ላይ ደርሰዋል ብላ ስላሰበች ዶን የነሱ ብቻ ሳይሆን የእሷም አባት መሆኑን ነገረቻቸው። ሙሉ ታሪኩን ሲሰሙ ልጆቹ ክፉኛ ተረበሹ። በተለይ ማሪ አስሟ ተነስቶባት በጣም ታመመች። ሳራ ግን በጣም እንደምትወዳቸውና ጥፋቱ በሙሉ የዶን እንጂ የነሱ አለመሆኑን አስረድታ አጽናናቻቸው። ይህም አለፈ። 19ኛው ዓመት ላይ ዶን የሚያመጣላቸውን ምግብ ቀን በቀን መቀነስ ጀመረ። ሳራ ይህ ለምን እንደሆነ በጠየቀችው ጊዜ ግድ ያልሰጠው ዶን እንደለመደው መሳደብ ሊጀምር ሲል ልጇ ማይክል እናቱን በመከላከል መካከላቸው ገባ። ዶን ግን ጭራሽ እሱንም አንቋሾ ሲሰድበው ማይክል ባለው አቅም ሊደባደበው ሞከረ። ዶንም ማይክልን በቀላሉ ከገፈተረው በኋላ መብራቱን አጥፍቶባቸው ወጣ። አትሙት ያላት ነፍስ በዚህ ሁሉ ስቃይ ውስጥም ቀጥላለች። በቀጣዩ ዓመት ዶን ከስራ በመባረሩና ከባድ የገንዘብ ችግር ስላጋጠመው ሳራንና ልጆቿን ለማስወገድ በማሰብ የመኪናውን ጭስ ማውጫ ኦክሲጅን ከሚያገኙበት መስመር ጋር በማገናኘት አፍኖ ሊገላቸው ሞከረ። በመካከል ግን ቶማስ ድንገት ስለመጣበት እንዳያውቅበት የመኪናው ሞተር ማጥፋት ግድ ሆነበትና የነሳራ ሕይወት ያችን ሌሊት ለማለፍ በቃች። በ20ኛው ዓመት ዶን ከቤተሰቡ ጋር የ barbecue ፕሮግራም ላይ ሳሉ የሳራ ልጅ ማሪ የአስም በሽታዋ ተነስቶባት በጸና ትታመማለች። ለመተንፈስ መቸገሯን ቢያይም ዶን ልጅቷን ወደ ሆስፒታል ለመውሰድ ግን ፍቃደኛ አልሆነም። ከሳራ በጣም ብዙ ልመናና ምንም ነገር እንደማትተነፍስ ቃል ከገባችለት በኋላ ዶን ማይክልን እዛው በመተው ሁለቱን ሴቶች ይዞ ወደ ሆስፒታል ለመሄድ ተስማማ። አንዲት ቃል እንዳትተነፍስ ደጋግሞ እያስጠነቀቃት ሆስፒታል ከደረሱ በኋላ ማሪ በድንገተኛ ሐኪሞች እገዛ ሕይወቷ ሊተርፍ ቻለ። ሳራ የማምለጫ መንገድ ለመፈለግ ብትሞክርም ድካምና ግራ መጋባት ግን ትኩረት የማድረግ አቅሟን አሳጧት። በስተመጨረሻ ግን አንድ ሀሳብ መጣላት። ዶን ፊቱን ባዞረበት ቅጽበት እንድትሞላው በተሰጣት የሆስፒታል ፎርም ላይ የቀረበላትን ውሃ በስህተት አስመስላ ደፋችው።
ዶንም እንደተለመደው እየተበሳጨባት ሌላ ፎርም ሊያመጣላት ተነስቶ ሄደ። ይህንን ክፍተት ተጠቅማም ሳራ በፍጥነት ተነስታ እግሯ ወደ መራት መራመድ ጀመረች። ከፊት ለፊቷ ላገኘችው የሆስፒታል ጥበቃና ዶክተር ችግሯን በመናገርም ዶንን ለእስር፣ እሷንና ልጆቿን ደግሞ እድሜ ልካቸውን ለናፈቁት ነፃነት ለማብቃት ቻለች። ማይክል በሕይወቱ ለመጀመሪያ ጊዜ ያገኘውን ንጹሕ አየር ወደ ውስጥ ለመሳብ ሲታገል አረመኔው ዶን በፖሊስ መኪና ውስጥ ሆኖ ይመለከተው ነበር። ከጥቂት ሳምንታት በኋላ ማሪ፣ ቶማስና ማይክል ውጪ ላይ ኳስ እየተጫወቱ ሲዝናኑ ሳራ፣ እናቷ አይሪን እና እህቷ ኤሚ ደግሞ ከበረንዳ ላይ ቁጭ ብለው ያዩዋቸዋል። በድንገት የድሮ ፍቅረኛዋ ክሪስ ሞተር ሳይክሉን እየነዳ መጣ። ከሳራ ጋር ለብቻቸው ማውራት ሲጀምሩም ክሪስ አባቷ ያለውን ሰምቶ እሷን ከመፈለግ በመቆጠቡ ትልቅ ጥፋተኝነት እንደሚሰማውና ይቅር እንድትለው ጠየቃት። ሳራም እነዚህን ሁሉ ጊዜያት ስለ እሱ ስታስብ እንደነበር ነገረችው። ክሪስ ለእሷ የገዛውንና ያኔ ቤቷ ሲመጣ አባቷን ያገኘው ቀን ሊሰጣት የነበረውን አዲስ ሄልሜት ከሰጣት በኋላ ተያይዘው በሞተር ከነፉ። እንግዲህ ቅድም እንዳልኳችሁ ይህ በእውነተኛ ታሪክ ላይ ተመስርቶ የተጻፈ ፊልም ነው። በፊልሙ ላይ ዶን የሚል ስም የተሰጠው ሰው እውነተኛ ስሙ ጆሴፍ ፍሪትዝል ሲሆን ለዚህ ዘግናኝ ወንጀሉም የዕድሜ ልክ እስራት ተፈርዶበት በ86 ዓመቱ አሁንም በእስር ቤት ውስጥ ይገኛል። በ24ቱ ዓመታት ውስጥ በአጠቃላይ የሞተውን ጨምሮ ከምስኪኗ ሳራ ሰባት ልጆችን የወለደ ሲሆን ሶስቱ ከታች ታስረው ሶስቱ ደግሞ ከላይኛው ቤት በጉዲፈቻ መልክ አድገዋል። ስለ ታሪኩ የበለጠ ማወቅ ከፈለጋችሁ በ description ላይ ያስቀመጥኩላችሁን link ከፍታችሁ ማንበብ ትችላላችሁ። መሰል አስደናቂ ፊልሞችን ለማየት subscribe አድርጋችሁ ቤተሰብ ሁኑ። ሰላም።